የጡረታ ገንዘብ በማጠራቀም እንዴት ታክሳችንን መቀነስ እንችላለን? ጤና ይስጥልን፣ ፈይሳ ነኝ። እንግዲህ season ኑ የ tax season ስለሆነ እንዴት ታክሳችን መቀነስ እንችላለን የሚሉትን ነገሮች ማየት የግድ ይሆናል። ስለዚህ ዛሬ ለጡረታ የሚሆን ገንዘብ በማጠራቀም እንዴት ታክሳችንን መቀነስ እንችላለን የሚለውን አብረን እናያለን። እንግዲህ አንደኛው ጥያቄ የጡረታ ገንዘብ ማጠራቀም ነው። ሁለተኛው ጥያቄ ደግሞ ያንን በማድረግ እንዴት ታክሳችንን መቀነስ እንችላለን የሚለውን አብረን እናያለን። እንግዲህ በዚህ ጊዜ እንደሚታወቀው የሰው ዕድሜ፣ በምድር ላይ የሚኖረው የሰው ዕድሜ ከጊዜ ወደ ጊዜ እየጨመረ በመምጣቱ በተለምዶ ሰው ጡረታ ሲወጣ የሚጠቀመው የ Social Security ገንዘብ ነው። ሰው ደግሞ ረጅም ዕድሜ እየኖረ በመምጣቱ የ Social Security ገንዘብ እያለቀ እና እያመነመነ መምጣቱ ይታወቃል። ስለዚህ ለወደፊት አሁን ለጡረታ ያልደረሱ ሰዎች ከ Social Security በተጨማሪ የጡረታ account ወይ ደግሞ የጡረታ ገንዘብ ማስቀመጫ or ማስቀመጥ እንደሚኖርባቸው recommend ይደረጋል ማለት ነው። ስለዚህ የተለያዩ ጠቀሜታዎች አሉት። ለጡረታ ገንዘብ ማስቀመጥ የተለያዩ ጠቀሜታዎች ይኖሩታል እና እነዛን ጠቀሜታዎችም አብረን እናያለን። ማን የጡረታ ገንዘብ ማስቀመጥ ይችላል የሚሉትንም እናያለን ማለት ነው። እንግዲህ እንደሚታወቀው በ2020 አንድ ሰው በአሜሪካ አንድ ሰው average life expectancy 79 ነው። እንግዲህ በፊት ከዛ በታች ዝቅተኛ ነበረ። ከአመት ወደ አመት እየጨመረ መጥተዋል። ስለዚህ ሰው ረጅም አመት እየኖረ ስለሆነ እንዳልኳችሁ የጡረታ ገንዘብ፣ የ Social Security ገንዘብ በጣም አነስተኛ ሆኖ ለሰው ለጡረተኛ በቂ እስካለመሆን ድረስ ደርሷል ማለት ነው። እንግዲህ የተለያዩ የጡረታ ገንዘብ የምናስቀምጥባቸው መንገዶች አሉ። ከዛ ውስጥ አንደኛውን ዛሬ እናያለን። ያም traditional IRA የሚባለው ነው። Traditional IRA የሚባለውን ዛሬ አብረን እናያለን። እንግዲህ traditional IRA ካሉት የጡረታ account ኦች፣ የጡረታ ገንዘብ ማስቀመጫ መንገዶች አንዱ ነው። በዚህ traditional IRA account ውስጥ ማን የጡረታ ገንዘብ ማስቀመጥ ይችላል ወይ ደግሞ ማን ይሄንን የ traditional IRA account መክፈት ይችላል የሚለውን ጥያቄ ስናይ፣ አንደኛ ተቀጥሮ የሚሰሩ ሰዎች በመስሪያ ቤታቸው የጡረታ ገንዘብ መስሪያ ቤታቸው ቢያስቀምጥላቸውም or የጡረታ ገንዘብ በመስሪያ ቤታቸው አማካኝነት ቢያስቀምጡም እነዚህ ሰዎችም traditional IRA መክፈት ይችላሉ ማለት ነው። ሁለተኛው በሚሰሩበት መስሪያ ቤት የጡረታ account ወይ ደግሞ 401(k) የሌላቸው ሰዎችም ይሄንን traditional IRA account መክፈት ይችላሉ። ሌላው የግል ስራ ያላቸው ሰዎች ወይ ደግሞ የግል ስራ የሚሰሩ ሰዎች traditional IRA የጡረታ account ከፍተው ለጡረታ የሚሆን ገንዘብ ማስቀመጥ ይችላሉ ማለት ነው። ሌላው ጥያቄ ለጡረታ የሚሆን ገንዘብ ለማስቀመጥ ይሄንን traditional IRA የት ነው መክፈት የምንችለው ወይስ እንዴት መክፈት እንችላለን የሚለው ጥያቄ ይሆናል። እንግዲህ traditional IRA ን በማንኛውም በአካባቢያችሁ ባለው ባንክ ሄዳችሁ መክፈት ትችላላችሁ። በቅርባችሁ ባለው ወይ ደግሞ ባንክ account በሚኖራችሁ የባንክ ውስጥ traditional IRA ን ማንኛውም ሰው መክፈት ይችላል ማለት ነው። ሌላው traditional IRA account ምንድን ነው ጥቅሙ? Traditional IRA ጥቅሙ ምንድን ነው? እንግዲህ ጥቅሙን ከተለያዩ angle ኦች ማየት እንችላለን። አንደኛ የ traditional IRA ጥቅሙ አንደኛ ታክሳችንን ይቀንስልናል። እንደዚህ ስንል በ traditional IRA account ውስጥ IRS የሚፈቅደውን ያክል ብናስቀምጥ፣ ከገቢያችን ብናስቀምጥ የታክስ ዕዳችንን ይቀንስልናል ማለት ነው። ለምሳሌ አንድ married filing jointly የሆኑ ቤተሰብ ወይ ደግሞ ባልና ሚስት አብሮ ታክሳቸውን ፋይል የሚያደርጉ ገቢያቸው ጠቅላላ ገቢያቸው 80,000 ከሆነ ይህንን IRS የሚፈቅደውን በየአመቱ የሚፈቅደውን ያክል traditional IRA ያቸው ውስጥ ገንዘብ ማስቀመጥ ቢችሉ፣ እንደዚህ ስንል አንድ ሰው እድሜው ከ50 በታች ከሆነ እስከ $6,000 traditional IRA ውስጥ በየአመቱ ማስቀመጥ ይችላል። ዘንድሮ እስከ 6,000 ማስቀመጥ ይችላል ማለት ነው። ስለዚህ ባልና ሚስት እድሜያቸው 50 ዓመት በታች ከሆነ 12,000 ማስቀመጥ ይችላሉ። እንግዲህ በዚህ ምሳሌ መሰረት married filing jointly የሆኑ ታክስ ከፋዮች ገቢያቸው 80 ሺህ ከሆነ እና 12 ሺህ ደግሞ traditional IRA ያቸው ውስጥ ቢያስቀምጡ ይህን በማድረጋቸው የሚያገኙት የታክስ ጠቀሜታ ወይ ደግሞ ታክሳቸው ቅናሽ የሚሆነው በምን ያክል ነው ብለን ስንሰራ 12,000 traditional IRA ውስጥ በማስቀመጣቸው የታክስ ዕዳቸው በ2394 ይቀንሳል ማለት ነው። የ2394 ታክስ ቅናሽ ያገኛሉ ለራሳቸው ለጡረታ የሚሆን 12,000 ብር ቢያስቀምጡ ማለት። ስለዚህ በአጠቃላይ የታክስ ዕዳችንን ይቀንስልናል የሚለውን ማለት እንችላለን። ሌላው traditional IRA ጠቀሜታው ለጡረታ የሚሆን ገንዘብ የምናስቀምጥበት ነው። ሶስተኛው ጠቀሜታው የታክስ ዕዳችንን ከመቀነስ ባሻገር መንግስት እያንዳንዱ ሰው ለጡረታ የሚሆን ገንዘብ እንዲያስቀምጥ ከማበረታታቱ የተነሳ married filing jointly ሆኖ፣ አንድ ሰው married filing jointly ሆኖ ወይም ባልና ሚስት አብሮ ታክሳቸውን ፋይል የሚያደርጉ ከሆነ ገቢያቸው ከ65 ሺህ በታች ከሆነ ተጨማሪ የ tax credit ያገኛሉ። ያ ደግሞ savers credit የሚባለውን የ tax credit ተጨማሪ ያገኛሉ ማለት ነው። Single filer ከሆነ ደግሞ ገቢው ከ32,500 በታች ከሆነ እንደዚሁ ተጨማሪ savers credit የሚባለውን ያገኛል ማለት ነው። አራተኛውና የመጨረሻው የ traditional IRA ጠቀሜታ በ traditional IRA ውስጥ ያስቀመጥነው ገንዘብ ሰርቶ አትርፎ በዛ ገንዘብ ሰርተን ስናተርፍበት፣ እንደዚህ ስንል በ traditional IRA ውስጥ ባስቀመጥነው ገንዘብ የተለያዩ stock ኦችን መግዛት እንችላለን እና በዛ stock ገዝተንበት ብናተርፍ በትርፉ ላይ ወይ ደግሞ ትርፉ ያለምንም ታክስ በዛው ሊያድግልን ይችላል ማለት ነው። በ traditional IRA invest አድርገን ያገኘነው ትርፍ ላይ በየአመቱ ታክስ አንከፍልም። ስለዚህ tax free earning ኡ ያድግልናል ማለት ነው። በሌላ መልኩ ምሳሌ ወስደን ያየን እንደሆነ አንድ ሰው ባንክ ውስጥ ብር ሲያስቀምጥ ባንክ saving, specially time saving or time deposit ከሆነ interest ኡ ከፍ ይላል እና interest ቢኖረን በ interest ኡ ላይ በየአመቱ ታክስ መክፈል ይጠበቅብናል። በዚህኛው በ traditional IRA ውስጥ ያለው ገንዘብ ወለድ ሲኖረው ወይ ደግሞ invest አድርገንበት ብናተርፍ በትርፉ ላይ በየአመቱ ታክስ አንከፍልም ወይ ደግሞ tax free ሊያድግልን ይችላል ማለት ነው። ሌላው ጥያቄ ይሄንን traditional IRA ውስጥ ያስቀመጥነውን የጡረታ ገንዘብ መቼ ነው ማውጣት የምንችለው የሚለው ሌላው ጥያቄ ነው። መቼ ማውጣት እንችላለን? እንግዲህ ይህ ገንዘብ ለጡረታ ተብሎ የተቀመጠ ገንዘብ ነው። ለዛም ስለሆነ መንግስት የተለያዩ ጥቅማ ጥቅሞችን፣ የታክስ ቅናሾችን እያደረገ ወጪ ያወጣበት ስለሆነ ያ ገንዘብ ለጡረታ ብቻ የሚሆን ነው። ስለዚህ 59 ዓመት ተኩል ሲሆነን ብቻ ነው ያለምንም ቅጣት ማውጣት የምንችለው። 59 ዓመት ከ6 ወር እድሜያችን ሲሆን፣ እድሜያችን 59 ተኩል ሲሆን traditional IRA ውስጥ ያስቀመጥነው ገንዘብ ያለምንም ቅጣት መጠቀምና በምንፈልገው መጠን እያወጣን ታክስ በወቅቱ በሚኖረን የገቢ መጠን ላይ ተመርኩዞ አነስተኛ ታክስ እየከፈልን መጠቀም እንችላለን። ከ59 ዓመት ተኩል በፊት እናውጣ ብለን ብንልም እንችላለን። ግን ከ59 ዓመት ተኩል በፊት ለሚያወጣ ሰው ቅጣቱ 10% ይሆናል። በዚህ በተጨማሪም ታክስ እንከፍልበታለን ማለት ነው። የሚቀጥለው ጥያቄ ለ2020 የ2020ን የ traditional IRA የታክስ ቅናሽ ለማግኘት እችላለሁ ወይ? ይህ ማለት አሁን እንግዲህ ዛሬ January 6 ነው። ዛሬ January 6 ነው። ይህን ቪዲዮ ሲሰራ January 6 2021 ማለት ነው። ለ2020 ታክስ የ2020 ታክስን ለመቀነስ ለ2020 IRA traditional IRA account በመክፈት የ2020 ታክሴን መቀነስ እችላለሁ ወይ? የ2020 ታክሴን መቀነስ እችላለሁ ወይ? Already 2021 ውስጥ ገብተናል የሚል ጥያቄ ካለ እስከ ኤፕሪል 15 2021 ድረስ በአካባቢያችን ባለው ባንክ ሄደን traditional IRA account በመክፈት ታክስ ወደሚሰራልን ሰው ከወሰድን traditional IRA በመክፈታችንና ብር በማስቀመጣችን ምክንያት ከ2020ው ታክሳችን ቅናሽ እናገኛለን ማለት ነው። ስለዚህ እስከ ኤፕሪል 15 2021 ድረስ በማንኛውም ሰዓት traditional IRA ን ከፍተን በዛ account ውስጥ ለ2020 የሚሆን ብለን ካስቀመጥን ከ2020 ታክሳችን credit እናገኛለን ወይ ደግሞ ታክስ ቅናሽ ማግኘት እንችላለን ማለት ነው። እንግዲህ እንደ መጨረሻ ማሳሰቢያ መናገር የምፈልገው አሁን ያልኳቸው የ traditional IRA ጠቀሜታዎች ለሁሉም ሰው ተመሳሳይ አይደለም። የእያንዳንዱ ሰው ሁኔታ የተለያየ ነው። አንዱ ገቢው ከፍ ያለ ነው፣ አንዱ ገቢው ዝቅተኛ ነው። ስለዚህ እያንዳንዱ ሰው የሚያገኘው ጠቀሜታ ሊመሳሰል አይችልም። በተጨማሪም የተባሉትን የታክስ ጠቀሜታዎች ለማግኘት traditional IRA ያችሁን ከመክፈታችሁ በፊት የ tax accountant ወይ ደግሞ tax preparer ኣችሁን consult ብታደርጉ ይመረጣል። ስለዚህ ይሄን ይመስላል። በሌላ ጊዜ ሌላኛውን የጡረታ account ወይ ደግሞ የጡረታ ማስቀመጫ መንገዶች ይዤላችሁ እመጣለሁ። Best One Financial ን subscribe፣ share እና like ማድረግ እንዳትረሱ። ላለው መልካም ቀን።